150 ካሬ ላይ ያረፈ ቤት እስከ ስንት ሊያወጣ ይችላል? ማለት ከዚህ እስከዚህ የሚፈጀው አድርጎ
Finishing አድርጎ 300,000።
300,000። ሰላም ጤና ይስጥልን። ውድና የተከበራችሁ የገኒ ኢትዮ የዩቲዩብ ቻናል ቤተሰቦች፣ ሰላማችሁ ያላችሁበት የምድር ጥግ ብዝት ቡልትርፍ ይበልኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦቼ like፣ comment ማድረግን አትርሱ። ባለፈው እንግዲህ በቤት መግዛት የሚፈልግ ብዬ በ post ኩት መሰረት ብዙ ጥያቄዎች የጠየቃችሁኝ ያላችሁ፣ ከነዛ መካከል ለምሳሌ 150 ካሬ ላይ የሚያርፍ ቤት ምን ያህል ወጪ ያስወጣኛል የሚል ጥያቄ ነው። ጥያቄው እንግዲህ በቆርቆሮ ይሁን በብሎኬት ነገርየውን እናንተ እራሳችሁ በፈለጋችሁት መጠን ነው። እኔ ደግሞ በራሴ መመለስ ስላልቻልኩኝ ባለሙያዎችን አናግሬያለሁ። ሁለት ባለሙያዎችን። አንደኛው እንግዲህ ካሜራ ላይ መቅረብ ስላልፈለገ ይኸው በምታዩት መልኩ እንግዲህ ሁለት ወረቀት ሙሉ ይኸው ይሄ ሁሉ ዝርዝር እሱ ነው ጽፎ የሰጠኝ። ይኸው እንደምታዩት የእያንዳንዱ ዝርዝር የሁለት page ሙሉ ወረቀት ራሱ ጽፎ ሰጥቶኛል። ነገር ግን ይሄንን ሁሉ ሳነብላችሁ አልውልም። ለደቂቃ ወይም ደግሞ ለሰዓት ቁጠባ እኔ ራሴ calculate አርጌው ማለት ነው። በጣም በጣም ጢምቢራ የሚያዞር ነው። ለማንኛውም ምን ያህል በ150 ካሬ ላይ እንግዲህ እሱ ማለት ግቢ ይኑረው አይኑረው የሚለውን እናንተ ወስናችሁ፣ ለምሳሌ ዲዛይኑ መኪና ግቢ ውስጥ መኪና የሚያቆም አድርጋችሁ፣ ሽንት ቤቱ ከግቢ ከቤት ላይ ይሁን ወይ ውጭ ይሁን የሚለውን ወስናችሁ፣ 193 ካሬ ወይም ደግሞ 150 ካሬ ብቻ ከሆነ ቤቱ የማነ ቦታው 93 ካሬ ላይ ወይም ደግሞ 130 ካሬ ላይ እንዲያርፍ ከፈለጋችሁ ቤቱ እናንተ የራሳችሁን ምርጫ ወስዳችሁ፣ እሱ ግን የሰራልኝ የመጀመሪያው እንግዲህ በቪዲዮ መቅረብ ያልፈለገው ሰውዬ እንግዲህ ዝርዝሩ ጽፎ ይሄንን የሰጠኝን ማለት ነው። የእሱን እንግዲህ እነግራቸዋለሁ። አንደኛው ደግሞ ባለሙያ በፊት ለፊት በካሜራ ወጥቶ interview ያደረጉት ወይም ደግሞ ያው ድምፅ ትንሽ ያው ካፍቴሪያ ስለሆነ የተገናኘ ነው። ድምፅ ከኋላ ከጀርባው የሚረብሽ አለው። ግን እንደምንም ትዕግስት ኖሯችሁ ስልካችሁንም አስጠግታችሁም ቢሆን አዳምጡት። ለሌላ ጊዜ ለሌላ ቀረጻ አስተካክላለሁ። ነገር ግን ይሄኛው እንደምታዩት በጣም በጣም ማለት ለእኛ ለመዳም ቅመሞች የሚሆን ዋጋ አይደለም። እኔ ራሴ ቁጥሩ እኔ ነኝ ወይስ ማለት ዝም ብሎ ድምሩን አይደለም ዝርዝሩ ነው ጽፎ የሰጠኝ። እኔ እዚህ ቤት መጥቼ calculate ሳደርገው በስልኬ ስደምረው over መጣ። በዚህ ብር ማለት ነው። አንድ ቤት ሳይሆን የሀገር ሙሉ መንገድ ነው የሚገነባው ብዬ ነው ያሰብኩት። Calculate ሳደርገው እንግዲህ ወይ የኔ ስህተት ነው፣ ግን እኔ አልተሳሳትኩም። ይቅርታ ግን አልተሳሳትኩም። ያልተዘረዘረውን ዝርዝር እንግዲህ ሲደመር ሲደመር እያልኩኝ እንዳለ ስዘረዝር ስደምር ነው የዋልኩት። ደምሬ እንግዲህ ምን ያህል እንደመጣልኝ ያው ትንሽ ለጆሮ ቢዘገንን ነው። እና መጀመሪያ እንደውም interview ያደረግኩት በዛ በእንትን ምንድን ነው በአካል በቪዲዮ ቀርቦ እየተቀረጸልኝን ሰውዬ ነው interview ያደረግኩት እና የእሱ ዋጋን እና የዚህን ዋጋ ሳነጻጽር የዚህኛው ሁለተኛ ላይ ነው ይሄንን እንትን የጠየቅኩት እና በጣም ነበረ ጆሮዬን የመታው ማለት ነው። ለጆሮ ይከብድ ነበረ ቁጥሩ ማለት ነው። እና ለማንኛውም ግን እንደ ባለሙያ ነኝ ብሎ እንግዲህ እያንዳንዱን ዘርዝሮ ከሰጠኝ ውስጥ ገና የቤቱ ውስጥ ለውስጥ conduit PVC ምናምን እሱን ሳይቆጠር ብቻ ነው እንግዲህ ሌላውን ዝርዝር ከመሰረቱ ጀምሮ የቁፋሮን የምኑን የሙያተኛውን ጨምሮ በዚህ ዋጋ መቼስ ያው ልባችሁን ደገፍ አድርጋችሁ ስሙኝ። ለማንኛውም ይሄንን ቤት ለነገሩ በሌላ በአውሮፓ ያላችሁ ልችሉ ትችላላችሁ ብዬ ግን አይቻልም፣ የምር አይቻልም። ግን እኔ ለቁጥር ስላዳገተኝ ብቻ ነው እንደዚህ የምላችሁና እሺ ላንብብላችሁ ምን ያህል እንደመጣ። 15 ቢሊዮን 2 ሚሊዮን 390,306። ልድገምላችሁ፣ የመጀመሪያ እንግዲህ ሁለተኛ ላይ interview ያደረግኩ ሰውዬ ነው። 15 ቢሊዮን 2 ሚሊዮን 390 ሺህ 306 ብር በመቶ ማነው በ93 ካሬ ላይ የሚያርፍ ቤት፣ በ93 ካሬ ላይ የሚያርፍ ቤት፣ ያው ቆርቆሮ ግን normal ቆርቆሮ ሳይሆን አዳማ ቆርቆሮ ከሆነ ብሎ ነው የነገረኝ። ይሄንን እነግራቸዋለሁ። መርዶ በሉት ይሄንን ቁጥር እንግዲህ። ለማንኛውም ግን ያኛውን ደግሞ ስሙት። እሱ ያለው ደግሞ የእሱ ደግሞ እንግዲህ ነው አይደለም በሚል በሚያወዛግብ ሁኔታ ምን እንዳለ ታውቃላችሁ? በ300,000 ብር ብቻ አንድ ብሎኬት ቤት 150 ካሬ ላይ ገንብታችሁ ትጨርሳላችሁ፣ ቁልፉን ትረከባላችሁ፣ finishing አልኩ ምናምን ሲል በቃ። ለማንኛውም ይሄኛው ባለ 3 ባለ 15 ቢሊዮን ብሩ የነገረኝ የእንትን የምንድነው የአሸዋ የእንትን የጠጠር ምንድነው የጠጠር እንዲሁም ደግሞ የሲሚንቶ ዋጋ እንትን ብዛት ማለት ነው። እሱን ልንገራችሁ እዚህ እጄ ላይ ጽፌ ስለያዝኩት ማለት ነው። የአሸዋ መጠን ሶስት ባጆ ያስፈልጋል። ጠጠር አንድ ቢያጆ እና ሲሚንቶ ደግሞ ወደ 158 ኩንታል ያስፈልጋል ብሎ የነበረ ይሄኛው ማለት ነው። ባለ 18 ቢሊየን ብሩ ማለት ነው። እና ለማንኛውም ያው ይሄ ቁጥር ለመስማትም ይዘገንናል። ለማንኛውም ቀጣዩ ደግሞ ቁጭ ብዬ ካፍቴሪያ ውስጥ interview ያደረግኩትን ሰውዬ አስብ ወደ እናንተ አቀርብላችኋለሁ። ለማንኛውም ይሄኛው ግን ይሄኛውስ ዋጋ fair ማለት ተመጣጣኝ ነው? ይሄኛው በዚህ ብር እውነት ተገንብቶ ያልቃል ብላችሁ እስክትጠራጠሩ ድረስ በ300,000 ብር በብሎኬት ቤት ምርጥ የሆነ ገንብቼ አሳያችኋለሁ የሚልም ደግሞ አለ። እስኪ ስሙት። በጠየቃችሁኝ ጥያቄ መሰረት 150 ካሬ ላይ በቆርቆሮ ወይም ደግሞ በብሎኬት ማነው በእንጨት ወይም በብሎኬት መስራት የምትፈልጉ እህቶቼ እስኪ ስንት ይፈጃል የሚለውን ነገር ባለሙያ ላናግር። በተለይ ደግሞ እሱ የሚሰጠውን ሀሳብ አይታችሁ ተንተርሳችሁ ደግሞ የራሳችሁን ይሄንን ከዚህ እስከዚህ ይፈጅብኛል የምትሉትን የራሳችሁን ፕላን እንድታወጡ ወይም ይሄንን ያህል ገንዘብ ያስወጣኛል የሚለውን እንድታውቁ ባለሙያ እናገራለሁ። በመጀመሪያ ራስህን አስተዋውቀኝ።
ፍቅር እባላለሁ። አመሰግናለሁ። እንግዲህ ሀሳብሽ በጣም ቆንጆ ነው። እኔ ግን እንደ ባለሙያ የምመክረው በዚህ ሰዓት ጭቃ ቤት አልመክርም። ለምን የሆነ ሰዓት እንኳን አቅም አንሶሽ ቢቆም ባለበት ጭቃው የደከምሽበት እንደገና ተመልሶ የመውረድ እንትን አለው፣ የመውረድ አቅም አለው። ዝናብ ያወርድብሻል። ሁለተኛ እንደገና ተመልሰሽ ሌላ ድካም፣ ሌላ ወጪ ውስጥ ነው የምትገቢው። ግን እኔ እንደ ባለሙያ የምመክረው ምን አለ መሰለሽ፣ ቢያንስ እንኳን መሰረቱን አውጥተሽ 150 ካሬ ላይ ቢያንስ መኝታ ቤት ያለው የልጅ መኝታ ቤት፣ kitchen፣ የአዋቂ መኝታ ቤት፣ የእንግዳ ማረፊያ ያለው ጽድት ያለ መሰረቱን አውጥተሽ፣ ሁለተኛ ደግሞ ፍጆታን ብታዩ አሁን ዛሬ አንድ ቋሚ 350 ብር እስከ 400 ብር ድረስ ገብቷል። አንድ ቋሚ ማለት ነው። አንድ ማገር 250 ብር እስከ 200 እስከ 300 ብር ድረስ እየተሸጠ ስለሆነ ሂሳቡ ብሎኬት ለአንድ የልሸት ምናልባት በቃ reserve ይዘሽ ይፈጃል ብለሽ የምታስቢው 3000 ብሎኬት ነው። ኋላ ሰርቪሱንም ዋና ቤት ምናምን ጥንቅቅ አድርጎ ማለት ነው።
3000 ብሎኬት፣ የአንድ ብሎኬት ዋጋ እንግዲህ ቀጥልልኝ።
የአንድ ብሎኬት ዋጋ ከ36 ብር እስከ 40 ብር ባለው ድረስ ነው። የአንድ ብሎኬት ዋጋ።
ከ30 እስከ 40። ከ36 ብር እስከ 40 ብር ይሸጣል።
እስከ 40 አዎ ይሸጣል። እዛው ቦታሽ ላይ ደርሶ ወርዶ ማለት ነው። ቀጥታ።
አዎ፣ ስለዚህ calculate ማድረግ ነው። 3000 ብሎኬትን በ36 ብር ወይም ደግሞ በ40 ብር፣ አማካኙም በ40 ብር እንደ ቦታው ሊለያይ ይችላል። በ40 ብር ብሎ መውሰድ አይደል?
በቃ እሱ ነው። እሱ ነው።
የ150 ካሬ ላይ የሚያርፍ ነው 3000 ብሎኬት የሚፈልገው።
አዎ፣ 3000 ብሎኬት ከነ ሰርቪሱ ከነ ቪላ ቤቱ አንድ ላይ አጠናቆ ማለት ነው። L shape አጠናቆ ማለት ነው። ከዛ ደግሞ በተረፈ ወይ አዳማ ወይንም ደግሞ ቆርቆሮ እንኳን ብትመቺ ቢያንስ ቆርቆሮ ቢሆን ከ80 ቆርቆሮ እስከ 75 ቆርቆሮ ቢፈጅ ነው።
ቆርቆሮ።
አዎ። አዳማ ቢሆን ደግሞ ቢበዛ ቢበዛ 240 ምናምን ካሬ ቢሆን የአንዱ ካሬ ዋጋ ቢበዛ ቢበዛ 1200 ብር ነው ወይ ደግሞ 970 ምናምን ብር አካባቢ ነው። ገበያው ከፍ ዝቅ አለ።
የአንዱ ዋጋ?
የአንዱ የካሬ ዋጋ ማለት አዳማ።
የአንድ ካሬ ዋጋ ስንት? 1000? 1000?
1300፣ 1970 ደረጃ አላቸው።
ማለት አዳማ ቆርቆሮ አንድ ካሬ 1300።
1300፣ በሁለተኛው ደግሞ 970።
970። ግን እኮ ከ normal ቆርቆሮ ጥንካሬው ግን የትኛው ነው? አዳማ ነው አይደል?
አዳማ አዳማ።
Normal ኡም እኮ 700 ምናምን እየተሸጠ ነው።
አዎ።
ስለዚህ
ስለዚህ ተጠናክረሽ በቃ ብሎኬት ቤት የአንድ ፌሮ ዋጋ አሁን ባለበት ባለ 10 1090 ብር ነው።
ባለ 10 አንድ ሺህ ዘጠና።
ባለ 10 1090 ብር። ባለ 12 ደግሞ 1200 ምናምን ብር አካባቢ ነው። እስከ 1300 ብር ያዡ። ስታፋ 150 ብር ነው። ሽቦ 200 ብር ነው። እነኛን ሂሳብ መስራት ነው። ቢያንስ ለዚህ ቤት ማጠናቀቂያ ሽቦ ቢፈጅብሽ reserve ትርፍ ሆኖ 30 ኪሎ ነው።
እሺ፣ ይሄንን ለመጨረስ
ስታፋ ስታፋ ደግሞ ቢፈጅብሽ ቢበዛ ቢበዛ 120 ኪሎ 150 ብር።
ስታፋ ምንድን ነው?
ስታፋ ማለት የፌሮ ማሰሪያ ማለት ነው። ባለ ስድስቷ የዚህ ቤት ማጠናቀቂያ ባለ 10ም ብረት ይሁን ባለ 12ም ይሁን ባለ 8ም ቢሆን 95 እስከ 90 80 ምናምን ባለው ቤቱን ጥቅጥ
እሺ፣ አሁን ለዚህ ስንት ኩንታል ሲሚንቶ ይበቃል? ስንት ሲኖ አሸዋ? ስንት ሲኖ? 3 ሲኖ አሸዋ?
Finish አድርጎ 3 ሲኖ ከነ ግቢው ከነ ምኑ።
3 ሲኖ።
እናቱ ሶስት።
ጠጠርስ ምን ያህል?
አንድ ሲኖ።
1 ሲኖ ጠጠር።
በደንብ ተሞልቶ 1 ሲኖ።
ስንት ኩንታል ሲሚንቶ ይፈልጋል?
ሲሚንቶ እንግዲህ እስከ 150 ባለው እንይዘውና 150 ትይዙና ዞሮ እስከ 160 አካባቢ ትይዙና 150 ይተዳደራል።
ግድፉን ልስኑን ሁሉ ጨምሮ ማለት ነው። 150 ኩንታል አማካኙ ማለት ነው።
አዎ፣ አማካኝ 150 ኩንታል እስከ 160።
ስለዚህ በአጠቃላይ እንደ ኮንትራክተር ሊሾ ከመሰረቱ ጀምሮ አጥሩ ምናምን ሁሉ ነገር ጨምሮ እንደው በአጠቃላይ ከዚህ እስከዚህ ይፈጃል። አጠቃላይ ፌሮ እንትኑን ሁሉን ነገር ጥንቅቅ አድርጎ finishing ኡንም ትሰራለህ ይመስለኛል። እና finishing ኡን ጨምሮ ሁሉንም እስከ ስንት ከዚህ እስከዚህ ይወጣል ብለህ የምታስበው አንድ L shape ቤት በ150 ካሬ ላይ ያረፈ ቤት እስከ ስንት ሊያወጣ ይችላል? ማለት ከዚህ እስከዚህ የሚፈጀው ሁሉንም ጥንቅቅ አድርጎ።
በቃ finishing ቁልጭ አድርጎ 300,000።
300,000? ኧረ በጣም ደስ ይላል።
Finishing በቃ።
ብሎኬት ቤት ለዛውም ማለት ነው።
ቁልጭ አድርጎ ከቁፋሮ ጀምሮ እስከ ብሎኬት ደርድሮ አዳማውን መርቶ ቀለሙን ቀብቶ በሩን ገጥሞ ጅብሰሙን ሰርቶ እስከ 800,000 ይመስለኛል። እስከ 320 እስከ ያው እንደ እንትኑ ነው ቅልጥፍናው ነው። ዞሮ ዞሮ እስከ 280 እና 300,000 አካባቢ።
ሰምታችኋል። በ300,000 የሚያምር ቤት መስራችሁ ነው። የምር ማለት ነው። እውነት ለመናገር ገንዘቡ እጃችሁ ላይ ካለ ማለት ነው። ይሄ ብሎኬት ቤት አሁን እንደተባለው ከሆነ እስከ 300,000 መስራት በጣም አሪፍ ነው። ብሎኬት ቤት እንጨት ለዛውም ከዛ በላይ ይጓተታል አይደለ እንዴ? እንጨት የአንድ እንጨት ዋጋ ምናምን ብታምኑም ባታምኑም ለነገሩ እኔ ከዛ በላይ አውጥቼበታለሁ ለእኔ ለመስራት ማለት ነው። ግን ያው የኔ ምንድነው ያው እየተንዘላዘለ በወር አንድ ጥንቅቅ ብሎ ስላላለቀ ብዙ ወጥቶበታል ማለት ነው። እና ይሄንን ደግሞ እጃችሁ ገንዘቡ ላይ ካለ አንዴ ብድግ ብላችሁ በአንድ ጊዜ ሰርታችሁ ጥንቅቅ አድርገው እንዲያስረክባችሁ የፈለጋችሁ ካላችሁ ይኸው ሙሉ ኃላፊነቱን ወስዶ እስከ 300 ሺህ ብር ባለው እንትን ውስጥ ራሱ ማለት ነው። ኮንትራክተር አይደል? ኮንትራት ይዘህ ነው።
ራሴ ቀይሼ ራሴ ፕላን አንብቤ ከዛ በኋላ finish ጭርስርስ አድርጌ ቁልፉን ብቻ
ማስረከብ። ሰምታችኋል። እንግዲህ ቁልፍ ብቻ መረከብ የፈለጋችሁ በ300 ሺህ ብር ማለት ነው። እስከ 160 ኩንታል ሲሚንቶ እንዲሁም ደግሞ መቶ ስንት ነው ቆርቆሮ?
ቆርቆሮ ባለ በካሬ አዳማ 250 240 ካሬ።
250 ካሬ ወይም 240 ካሬ ማለት ያው ልኬቱን ራሱ highlight ስለሆነ እየነገረኝ ያለው ልኬቱን ራሱ ስለሆነ ስላለካው ገና ስላልተለካ እናንተ ብቻ ዝም ብላችሁ በደፈና የጠየቃችሁ ልጆች ስላላችሁ 150 ካሬ ላይ ይሄን ያህል ብሰራ ስንት ይሆናል ዋጋ ብላችሁ ስለጠየቃችሁኝ ነው። ስለዚህ እኔ ደግሞ ያው ዝም ብዬ highlight ኡን ብቻ ንገረኝ ስላልኩኝ ነው። ራሱ ለክቶ ራሱ ቀይሶ ስላላየው ከዚህ እስከዚህ ሊፈጅ ይችላል የሚለውን አማካኙን እየነገረኝ ያለው። ስለዚህ እናንተ ደግሞ አረ ይሄ ነገር ብላችሁ ከተስማማችሁ ካመናችሁበት አድራሻውን ለማንኛውም በእኔ በኩል ታገኙታላችሁ። እኔም ደግሞ የቴሌግራም link ኤን description ወይም ደግሞ የ comment የመጀመሪያ ቦታ ላይ የቴሌግራም link ኤን አስቀምጥላችኋለሁ። እየገባችሁ ማናገር ትችላላችሁ። እኔ እሱን ከፈለጋችሁ ደግሞ በእኔ በኩል ታገኙታላችሁ። ስልክ እሰጣችኋለሁ ማለት ነው። ካልሆነም ደግሞ ራሱ ይነግራችኋል። Description ላይ አስቀምጥላችኋለሁ ማለት ነው። የእንጨት ቢሆን ደግሞ በነገር ላይ ረሳሁት ማለት ሰው እንደው አንዳንዴ ምን አለ የብሎኬት ቤት ብለን ስናስብ ምንድን ነው በቃ ትልቅ ብር ሊፈጅ ይችላል ብለን እናስባለን።
ትንሽ ብረቱ ላይ ነው አሁን እኮ እንጨት ብሎኬት ቤት ብረቱ ላይ ነው ትንሽ አሁን እንትን የሚባለው፣ ግን ደግሞ ምርጫ ነው። እሱ ያ እኔ ብሎኬት ቤት ይቅርብኝና ጭቃ ቤት እሰራለሁ የሚልም ካለ እንቀበላለን።
አዎ
እሱንም ቢሆን ኖሮ የሰውን ፍላጎት አንገድብም። በቃ የፍላጎት ነው። ያው አንዴ ጀምሬው ጨርሰዋለሁ ወይም ደግሞ ሸራም አልብሼ ቢሆን ግርፉ ላይ አቅም አነስ ብሎኝ ጭቃው እንዳይወርድብኝ ሸራማ አልብሼ ቢሆን አሳልፌ ክረምቷል እለስነዋለሁ የሚል ከሆነ ሁሉም ያው ይመቻል።
እሱ እስከ ስንት ሊፈጅ ነው? እንደዚህ ማለት አሁን የአንዱ ፍላጎት የሁሉንም ፍላጎት እንትን ለማለት ያህል የአንዱ ፍላጎት የሌላው ፍላጎት የተለያየ ነው አይደል? ስለዚህ በጭቃ ቤት መስራት የሚፈልጉ ካሉ ስንት ሊሆን ይችላል?
እንደው ቢበዛ ቢበዛ በቃ 250 ቢበዛ ቢበዛ። አሁን ልዩነቱ ምን ጋው መሰለሽ? ያኛው ገተሩ አሁን ትልቁ ስራ የባለሙያ ስራ ገተር ስራ፣ ኮለኖች ነገሮች፣ እነዚያውን ብሎኬት ድርደራዎች፣ እነሱ ነገሮች በምን ይዋጣሉ መሰለሽ? እንጨት ቋሚ ቆሞ አንድ ላይ ከቆርቆሮ ጋር እንትን የእጅ ስራ እየቀነሰ ይመጣል። በቃ ቋሚ አቋምሽ ቆርቆሮሽን መታሽ ለባለ ንብረቱ ታስረክቢዋለሽ። የጭቃ ስራ ደግሞ ለብቻ ነው። የጭቃ ስራ የሚለው ምን ላይ ይዋጣል መሰለሽ? አሁን እኛ ብሎኬት ብስን እንደምንለስነው እንደሚለው እዛ ላይ የብሎኬት ድርዳሩ ወይም የገተሩን ስራ እዛ ላይ፣ ስለዚህ የእንጨት ስራ ደግሞ ከቆርቆሮ ጋር ነው የሚሄደው። ክፍያውም እንደዛ ነው ሲከፈል። አሁን እንጨት ለብቻ ትነጋገራለህ። እንጨት የምትነጋገሪው ከቆርቆሮ ቆርቆሮ 200 ብር የሚሰራ ከሆነ 130 100ም እንጨት ብታቆሚ ከቆርቆሮ ጋር ነው የሚታሰብልሽ።
በቆርቆሮ ሂሳብ ነው። አሁን የአንድ ቆርቆሮ ዋጋ ለምሳሌ በቆርቆሮ
200 ብር ቢሆን፣ 200 ብር ቢሆን 10ም እንጨት ብታቆሚ 200 ብር ነው የሚከፈልሽ። ይቻላል። እንደዛ ስለሆነ እጅ ላይ ያው እሱ ደግሞ ምን አለ መሰለሽ፣ ያው አዎ፣ ልስኑ ምኑ ሲል ያው የሆነ ነገር ያው ወጪ አለው እና እስከ 250።
እስከ 250 ሺህ ብር የእንጨት 150 ካሬ ላይ የሚያርፍ ቤት እስከ 250 ሺህ ይፈጃል ብሏል ማለት ነው ወንድማችን። ዛሬ ላደረግነው ቆይታ ከልብ አመሰግናለሁ። በነገራችን ላይ ድምፁ አሁንም ድጋሚ ድምፁ በጣም ከኋላ ይረብሻል። ካፌ ውስጥ ስለሆንን ድምፁ ትንሽ በጣም እንትን ይችላል። 150 ሺህ እንግዲህ የ50 ሺህ ብር ልዩነት ነው ያለው። በብሎኬትም ሰራችሁ በእንጨት ሰራችሁ የ50 ሺህ ብር ልዩነት ይኖረዋል ማለት ነው። ምክንያቱም ግን ያኛው ደግሞ ጽድት ብሎ የእንጨት ግን በነገራችን ላይ ያው ከሰራችሁ ያው እንደ አቅሙ ነው እንጂ ዞሮ ዞሮ ልዩነቱ ይሄን ያህል ነው ማለት ነው። እና እንደ ባለሙያ እየነገረኝ ነው ማለት ነው። እና ስለነበረን ቆይታ ከልብ ነው የማመሰግነው።